ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም። ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ኪስ ቦታን ለ mass መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ቶሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል። ዛሬ ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ እና የሲኤምሲ መንገድ ከዚህ ጋሬጣ ከተቀላገለ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራ፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ ሜክሲኮ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን። አሁንም መልእክቴ ገና በጣም በጣም ጅማሮ ደረጃ ላይ ስላለን እርካታ እንዳይጠልፈን። የምናስበው ትልቅ ነው፣ የምናልመው ሰፊ ነገር ነው። እኛ የምናስበውና የምናልመው ቦታ የምንደርሰው እርካታን መግራት ከቻልን ብቻ ነው። ሰራን የሚል ስሜት ካለን ያበላሽብናል። ከተማችን ነዋሪዎች ይህ ስራ ለሁላችን ጠቃሚ ነው። አሁንም ድጋፋችሁ ይቀጥል፣ አሁንም ትዕግስታችሁ ይቀጥል፣ አሁንም ትብብራችሁ ይቀጥል። በጋራ አዲስ አበባ እናስውባት። የአዲስ አበባ ከተማ አመራሮች ስራ ማለት የሰውን ህይወት ማሻሻል፣ ድህነትን መቀነስ፣ ስራ መፍጠር፣ መሰረተ ልማት መዘርጋት መሆኑን ተግባብተናል። ሌላ ፖለቲካ የለም። ፖለቲካችን ስራ ነው። ስራ ከሰራን ብቻ ነው ኢትዮጵያ ውስጥ የምናስበው ነገር የምናሳካ። በማውራት የሚበሉ አሉ፣ በመስራት የምንኖራለን። ምርጫው የኛ ነው። በማውራት መኖርን ምርጫ ያደረጉ ሰዎች የእንጀራ ገመዳቸው እያጠረ እንጂ እየቀጠለ አይሄድም። በስራ መብላትን የሚያስቡ ሰዎች እንጀራቸው እየበዛ እየሰፋ፣ እውቀታቸው እያደገ እየሰፋ ነው የሚሄደው። እየሰሩ እየደከሙ ውጤትም እያመጡ አንዳንድ ተራ ሰዎች በተራ ወሬ የሚያዳክሟቸው ሰዎች ካሉ ልመክራቸው የምፈልገው ነገር የኛ ስራ ፍሬ እያፈራ እየታየ ነው ያለው። በሚቀጥሉት 3 4 5 ዓመታት እንኳን ኢትዮጵያዊ ዓለም ይመሰክራል። የሚያወሩት እየከሰሩ የሰራን እያተረፍን ስለምንሄድ ትኩረታችን ስራ፣ manage ማድረግ ያለብን ደግሞ እርካታን ከሆነ ውጤቱ ያማረ እንደሆነ ተስፋ አደርጋለሁ። ሁላችን ቀን ከሌት ብንሰራ ለሀገራችን፣ ለኢትዮጵያ፣ ለሕዝባችን ብንሰራ ሽልማታችን በምድርም በሰማይ ነው። ይሄ ስራ አድካሚ ነበር እንደምታውቁት። ይሄ ስራ በጣም ብዙ ጭቅጭቅ ያለበት ነገር ነው። ውጤቱ ግን ያማረ ነው። እንግዲህ አዲስ አበባ ከተማ አመራሮች በጣም አድርገን እናመሰግናለን። የፌዴራል አመራሮች በጣም አድርገን እናመሰግናለን። የአካባቢው ማህበረሰብ ስለተባበረ፣ ስላገዘ፣ አብሮን ስለቆመ እጅግ አድርገን እናመሰግናለን። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ ያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
ከጀመርን እንደሚታወቀው እስከምንጨርስ ድረስ አናቋርጥም። ጅማሯችን መልካም ነው። አጨራረሳችን ያማረ እንዲሆን እንድንበረታ፣ እንድንተጋ፣ በጋራ እንድንቆም፣ ከወሬ ይልቅ ስራ እንድናስቀድም፣ ከጥላቻ ይልቅ ፍቅር እንድናስቀድም፣ ከውሸት ከፕሮፓጋንዳ ይልቅ የሚታይ የሚጨበጥ የሚዳሰሰውን ነገር እንድናስቀድም አደራ ማለት እፈልጋለሁ። እንቀጥላለን፣ እንሰራለን። አዲስ አበባ እናስውባለን። የክልል ከተሞችን እናስውባለን። እርሻችን እናዘምናለን። ኢንዱስትሪ እናስፋፋለን። የኢትዮጵያን ሪፎርም እናሳልጣለን። የደህንነት ስሟን ታርጋዋን እናነሳለን። ልመና እናቋርጣለን። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። አመሰግናለሁ።